በለቅሶም በዓለምም በመከራም አብረን ነን። ይህን የሰሩት አቀነባብረው ሰውን ሰው ይበላዋል። እንደዚያ ነው የኛ። እሱ ይመልሰው።
እንደው ደጁንም ቤቱንም ከተማውን ቅጥል ያደረጉት።
አብረን የበላናቸው፣ አብረን የጠጣናቸው፣ አብረን መከራም ዓለምን የተካፈልናቸው እንዲህ አረጉን። እንደዚህ አይቼም ሰምቼም አላቅም። ሰውን ሰው ሲበላው አላቅም።
በቃ ታጠገባችን ብዙ ሰው ነው የተነጠለን። ይህ ምን ጊዜም አይረሳም። ራሱ በቃ መኖርን ራሱ እንደዚህ ነው ወይ ንብረት ሰርቶ ማፍራት ትላለህ።
ስጦርበት የኖርኩበት ጤና ጣቢያ ተቃጠላሉኝ። ትምህርት ቤት ሀገር አለቀ፣ ሰው አለቀ። ዘመድ የሌለው ሰው ሀገር ነበር ዘመድ።
እንደዚህ ስታልፍ በመንገድ ላይ ከብት ነው እንጂ የሚሸተው የሰው ልጅ ሸቶ እዚያ እየገባ ነው አስከሬናቸው የተነሳ። ይሄ ከአእምሯችን አይጠፋም።
ንብረቴም እሱም ምን ዋጋ አለው? እድሜ ለጥሩ ሰው መኮንን፣ እድሜ ለደብረ ብርሃን ወርቅ ይዝነብበት ጥይት አይደለም። አብረን የበላናቸው፣ አብረን የጠጣናቸው፣ አብረን መከራም ዓለምን የተካፈልናቸው እንዲህ አረጉን።
ስንት ዓመት ይሆኖታል የነበረው እዛ ሀገር ላይ አጣዬ ላይ?
እኔ በጃንሆይ ጊዜ ነው የገባሁት።
እስከዛ ድረስ ሰላም ነበረ። እንግዲህ አሁን በመጣው ያው
በፊት የመጣው አለ በራስ እንትናም ጊዜ ገመዳ ባበበ ገመዳ ጊዜም አለ ልጅ መሆን አውቃለሁ። እንደዚህ አይቼም ሰምቼም አላቅም። ሰውን ሰው ሲበላው አላቅም። እኔ ሰው መብላት ያህል ነው። እንግዲያስ የምፈልገው ሀገሬ ሰላም ሆኖ እርቀ ሰላሙን አውርዶበት ተጦሬ እንድቀበር እናንተንም ገበታችሁ ሰፊ እድሜያችሁ ረጅም ይሁን። አገሩን አማን ያድርገው፣ ሰላም ያድርገው። ሌላ ምን ይባላል? ምንም የምለው የለም። እኔ ባዘን እንትን ያልኩ ነኝ። ልጆች ያልቀውብኝ።
ብቻዎትን ነበር እዛ የሚኖሩት?
ብቻዬን ስኖርም ሰርቶ የሚያበላኝ አጣሁ። ጥሩ ሰው መኮንን ሰበሰበኝ። ዘር ይውጣለት። ጥሩ ሰው መኮንን የሺ ማነው ሰለሞንና አረጋኸኝ የሚባል አለ። ብርቄ ደምሴ እናታችን ነች። ጣሪያችን የምትንከባከበን እሷ ነች። አዎ ሞግዚታችን እሷ ነች እናታችን። እነሱ ቤታቸው ያድራሉ። መከራ መሆን አለም እሷ ነች የምገፋው። እሱ ነው የሰበሰበኝ። አገር ሰላም ቢሆን ነው መሰብሰቤም። አሁን እንዲህ ያለ መጣ። በራሳ እንትና ጊዜ እንኳ እንዲህ አልሆነም። በአበበ ገመዳ ጊዜ እንኳ ልጅም በሆን አውቃለሁ። እንደዚህ አይቼም ሰምቼም አላውቅም። ባላይም ስጦርበት የኖርኩበት ጤና ጣቢያ ተቃጠላሉኝ። ትምህርት ቤት ሀገር አለቀ፣ ሰው አለቀ። የሚረዱኝ ሁሉ ቤታቸው ሁሉ ነደደ። እኔም ንብረት ወደመ፣ ልጄም ተመታ። ቤት ያስወልጄ ታላቅ ወንድሜ የልጅ ልጅ ነው ነበር፣ አዲስ አበባ ሄዷል አሁን እሱም። እኔም እዚህ ያለው ሰው እያስቸገርኩ ወድቄ አልንቀሳቀስ ምን አልል፣ ሽንቴንም እኔንም ቤት እየተቀበሉ ነው። ዘመድ የሌለው ሰው ሀገር ነበር ዘመድ። ደግሞ ኑሩልን፣ ሀገራችን ሰላም ይሁን። ይህም መጠየቄ ትልቅ ምስጋና ነው። አመሰግነዋለሁ ፈጣሪ። ሀገር ሰላም ይሁን። ቀሪ ዘመናችንን እሱ ባርክልን፣ ይቅር ይበለን፣ እሱ ይለመነን። የአንድ አዳምና የሔዋን ልጅ ይህን ያመጣውን ፈጣሪ ይመልስልን። እሱ ሌላ ምንም ቃላት የለኝ። እኔ በኪኒና ባዘን የተቃጠልኩ ነኝ። ያስቀይማል፣ ያስደስታል አልልም። እኔ ልብ ድካም፣ ስንት አይነት በሽታ ያለብኝ ሴትዮ ነኝ። ምን ዋጋ አለው? ቢወልዱት አይደል አገር ነው ዘመድ፣ ተሁሉ በላይ አገር ነው ዘመድ። የደብረ ብርሃን ሰው ዘር ይውጣለት፣ ጥይት ሳይሆን ወርቅ ይዝነብበት አገሩ። እስካሁን ተንከባክበውናል። እዚህ ላይ ታዲያ የሰው ልጅ ለፈተና ነው የተፈጠረው። እድሜ ለፀሐይ፣ እድሜ ለፀሐይ፣ ፀሐይ ጽድቅ ሰብስበው ምኑን ምኑንም እየለመኑ አልጋውን ምኑን ሰው አድርገውናል። ፀሐይ ጽድቅ እሳቸው ናቸው እንዴት አላችሁ የሚሉን የሚጠይቁን፣ ተወዲያም ተወዲህ የሚያስረዱን እሳቸው ናቸው። ምን ይቅርታ አድርጉልኝ፣ ትንሽ ልብ ድካም ምን ስላለብኝ የሚያስቀይመውንም አላውቀው የሚያስደስተውንም አላውቀው። ጭንቅላቴ normal አይደለም፣ ትክክል አይደለም ጭንቅላቴ። ሁሉ በሀገር ነው፣ የከሌ ልጅ ነኝ አይደለም። አይቼም ሰምቼም አላቅ እንደዚህ ያለ ጉድ። በለቅሶም በዓለምም በመከራም አብረን ነን። ይህን የሰሩት አቀነባብረው ሰውን ሰው ይበላዋል። እንደዚያ ነው የኛ። እሱ ይመልሰው፣ ተምጣቱ ይመልሰን።
ሀገር ደርሰው እኛም እንግዲህ እርስዎን እዛ ቦታ ድረስ መተን ለመጠየቅ እግዚአብሔር ያብቃን ብለን interview ኣችንን በዚህ እናበቃለን።
አሜን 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 አሜን።
አመሰግናለሁ።
እድሜና ጸጋ ይስጣችሁ። ገበታችሁ ሰፊ እድሜያቸው ረጅም ይሁን። እድሜ እኛን ሲሳየ መድኃኔዓለምን ይስጣችሁ። ሰው ቢኖር ነው የጠየቀን። መላለው ምን መላለው።
አጣዬ ያው ለተወሰነ ሰዓት ረብሻ ነበረ፣ ያው በመጀመሪያው ጀምሮ ማለት ነው። እና በቃ ብዙ ብዙ ነገር ደርሶብናል ከምንገምተው በላይ ማለት ነው። ያው የሰው ህይወትም አልፏል፣ እቃም ብዙ ንብረት ጠፍቶ ወድሞብናል። እና ያው ራሳችንን ለማምለጥ ብዙ ሞክረናል። ያው ያልጣሩትም ብዙ ያልሞከሩት ወደ በቃ የሞቱ በህይወት የተሰዉ ሰዎችም አሉ። ያው እኛ ራሳችንን አምልጠን በብዙ ነገር ነው ማምለጥ የቻልነው። እኛ በቃ በብዙ ቦታ ከበውን ማለፍ በማንችልበት ቦታ ነው ያለፍነው እና በቃ በመስተመጨረሻ አለፍን፣ እነሱን ወጣናቸው እና ብዙ ነገር በማግስቱ ምናምን ተመልሰን ስንመጣ ብዙ ነገር አጥፍተውብናል። ያው ቤት አጥፍተዋል እና ብዙ እንስሳዎች ምናምን ነበሩ፣ ብዙ ንብረት ወድሟል። በቃ ምንም የቀራቸው ነገር የለም። እኔ እንጃ ብናውቃቸው ደስ ባለን፣ ግን አናውቃቸውም። በቃ ኦሮሞ ይሁን ትግሬ ይሁን አናውቅም። በቃ እዛ አጣዬ ውስጥ ያለውን ሰው በህዝቡ ነው በቃ ያለው። አሁን በመጨረሻ ምንም የሚመርጡት ሰው የለም። በቃ እኛ ራሱ ኦሮሞም ይተርፋል ብለን ነበር። ቢያንስ ኦሮሞኛ የሚያወራ ሰው ይተርፋል ብለን ብዙ አስበን ነበር። ግን በቃ ምንም ያልታሰበውና ኦሮሞኛ የሚችል ሰው ነው የሞተው ማለት ነው። ያው ሌላ ሰው ለማዳን ሲባል ብዙ ሰው ሞቷል። እና በቃ ኦሮሞ ናቸው በስርዓት እኔ ቤት ለማምለጥ እናቴን ስጠብቃት ለማምለጥ ብዙ ሞክሬ ስጠብቃት ጠፋችብኝና መጨረሻ በቃ ኢኢ እያሉ ነው የሚገቡት ማለት ሰፈር ድረስ ገብተዋል። እና በቃ ምንም እና ቀጥታ ጎረቤት ሲገቡ ነው እኔ መውጣት የቻልኩት። በቃ መውጣት አልቻልኩም። በቃ በሰው ቤት በሰፈር አድርጌ በሰው ቤት አድርጌ ለማሾላለክ ሞከርኩኝ እና ምንም ብዙ መውጣት አልቻልኩም። በቃ ብዙ ሰዎቹ በጣም ብዙ ናቸው። በዛ ላይ የጥይቱ ድምፅ አለ። ካሁን መታኝ ካሁን አልመታኝ አለ። መተላለፍ አቅቶናል። በቃ በስተመጨረሻ እኔ ከግቢ ውስጥ የወጣሁት ሰው ባይመጣልኝ የሰፈር ሰው እነሱ ለማምለጥ ወደ እኔ ሲመጡ እና በቃ እኔ በዛ አጋጣሚ ኦሮሞ መስለውኝ ነበር። በቃ እንደዚህ ባጥር ላይ ሹክክ ብለው ሲያዩኝ በቃ ኦሮሞች ናቸው መጡ ብዬ ነበር ያሰብኩት። እና በዛ ሰዓት በቃ የኛ ሰው ናቸው የሰፈር ሰው ናቸው እና ከነሱ ጋር አመለጥኩ ማለት ነው። ወደ ቤተክርስቲያን ነው በቃ ግዴታ ወደ ቤተክርስቲያን ነው ማለፍ ያለብን። ያንን ካላለፍን ደግሞ ወይ መጥተው ይጨርሱናል ማለት ነው። እግዚአብሔር ይመስገን ምንም የሞተብኝ ሰው የለም። በቃ እናቴን አያቴን አግኝተውብኛል። እኔ በምወጣ ሰዓት እሷን እኔን ለማግኘት ስትመጣ እኔ ስልኬንና ቁልፍ ነው በቃ የቤት ቁልፍ ቆልፌ የወጣሁት እና ማታ ዓርብ ዕለት ማታ ተመልሼ ስመጣ ስጠራት እናቴ አለች እና በቃ ያለንን እቃ የተወሰነ ጋቢ ምናምን አወጣና መንገድ ላይ ይሄድ እንዳለ ወደ ቤተክርስቲያን ይሄድ እንዳለ ስጠይቃት አግኝተውኝ ነበረ እና አንቺን ለመጣራት ስመጣ ስሻገር አዩኝ አለች። እና በቃ ለመደበቅ ሞከርኩና በአጥር ዘልዬ ስደበቅ ያው መምታት ይችሉ ነበር እንዳዩዋት ማለት ነው። ያው አቅም እንደሌላት ምናምን አይተው ትተዋት ግን አለችበት ድረስ ሄደው አግኝተዋታል። እና በቃ አቀባበሉብኝ አለች። በቃ እኔ አፌ አይናገርም አለች። አፌ አይናገርም በቃ እጄ ብቻ ነው አለች የሚናገረው። እና በዛ ሰዓት ያው ጥሩ ሰው ሰው በመሆኑ ነው እንጂ ያው ብዙ ሰው ከላይ ገለው መጥተዋል። እና ያው እናቴ በህይወት ተርፋለች። ግን በማግስቱ ያው ከፊት ለፊት ያለው ቤት ተቃጥሏል። ስንመለስ እንስሳ ነበሩ በጎች ከ10 ምናምን የበለጡ እና እነሱ ተወስደዋል። በቃ ቤት ምናምን ተሰባብሯል። በቃ መውሰድ ያለባቸውን እቃ ወስደዋል። ያው መትረፍ ያለበትን ማስተረፍ። አዎ ለጊዜው ትንሽ ነገር አሟልተውላል፣ ግን ብዙ የሚጎል ነገሮች አሉ። ቤቱም ያው ለጊዜው መጠለያ ነው። ያው ይህን ቤቱን ቢቀይሩ ወይ ሌላ ቦታ እንደዚህ ወደ አጣዬም ተመለሱ እየተባልን ግን አጣዬ በዚህ ሁኔታ አስጊ ነው። አዎ ቤተሰብ ስደውል አልፎ አልፎ አያቴ እዛ ናት፣ እናቴ እዚህ ናት እና አልፎ አልፎ ተኩስ አለ። ያው በተተኮሰ ቁጥር ማምለጥ ነው ያለባቸው እና ቤት አያድሩ። ይህ ወደ ሌላ ቦታ የሆነች ገጠር ቦታ አለች፣ እዛ እየሄዱ ነው በአብዛኛው ወንዶች የሚያድሩት።
ምን ያክል ጊዜ ሆናችሁ እዚህ? አሁን
ከወር በላይ ሆኖናል ያው ከመጣ።
አሁን የደብረ ብርሃን ሕዝብ በሚረዳችሁ ነው የምትኖሩት?
አዎ እግዚአብሔር ይመስገን እነሱ በቃ ቀጥ አድርገው ይዘውናል።
እነሱ ናቸው የሚንከባከቡ። ምንም የጎደለን ነገር የለም። ጊዜው በቃ ምግብ አልፎ አልፎ እንደዚህ ያው እናጣለን። ያው ባለው ነገር አብቃቅተን እንቸገራለን ማለት ነው። ብዙ መሄድ የሚፈልግ ሰው አለ። በቃ እሄዳለሁ፣ እንሂድ እንሂድ በቃ እያሉ ብዙ አሁን ከአራት በላይ ምናምን የተሰዉ ሰዎች አሉ። በጣም ብርዱ በጣም አስቸጋሪ ስለነበረ መቋቋም አልቻሉም። አዎ እዚህ ከመጡ አዎ
እዚህ ቤት ተመቶ ነው ወይስ ዝም ብለው በጭንቀት?
አይ በቃ እዚህ ከመጡ በኋላ ታመሙ። ድንገት ነው በቃ አዳር ነው ሌሊት ነው ድንገት ሳናያቸው ተሰውቶ የምናገኛቸው። ቤተሰብ የላቸውም። ያው ይሄ ድርጅት ተቋቁሞ እዛ ቤት አላቸው። ኩሽናቸው የነሱ ተቃጥሏል እና ቤት አላቸው። እዛው ለመንከባከብ ልጅም አለች የምትንከባከባቸው፣ እሷ ትንከባከባቸው ነው። ይሄ ከዛ ኩሽናቸው እቃቸው ቤታቸው ካለቀላቸው በኋላ እዛ ቤት ላይ የራሳቸው ነበር። እኛ ለራሱ እዛ ነበር የሚንከባከባቸው፣ ጽዳትም ምግብ የሚያበስልላቸውም አለ። ግን ቤተሰብ የላቸውም። በቃ ይሄን ጸጥታ በቃ የሚያቆምልን ህዝብ ነው የምፈልገው በቃ እንጂ ሌላ ምንም አይደለም። በቃ በዚሁ ይቀጥሉበት። የደብረ ብርሃን ሰው እግዚአብሔር ይስጥልን፣ እግዚአብሔር ይመስገን፣ እናመሰግናችኋለን እንላለን።
ነው አሉ እናታችን።
እግዚአብሔር ይመስገን።
ማን ነበረ? ማን ይባላል ስሞት?
አሳበች።
አሳበች።
አዎ።
እሺ፣ እስቲ እንደው አጣዬ ምን ያህል አመት ኖረዋል?
አጣዬ ምን ይህን እድሜ ላይ ያው ነው። ላምን እልፍ ቢል የተወለድኩበትም አጣዬ ከተማ ነኝ። ያቺ ላምን ባላገር ነኝ። ማጀቴ ይባላል። የተወለድኩበትም ያደግኩበትም ያው ነው አገሩ። አዎ አውራጃውም ወረዳውም ዳኝነትም እዛው አጣዬ ነው።
እስቲ እንደው በዛን ወቅት አጣዬ ምንድን ነው የሆነው? ምንድን ነው የሆነው? እንደው ምንም ሳታስቡ ሳትዘጋጁ ምን ሳትሉ በዛ ምሽት ምን አይነት ነገር ነው የገጠማችሁ?
ነገሩ ሰንብቷል። አንዳንድ ጥይት ሲጮህ በዛ ያለ ትተኮስ ደግሞ በጣም ተተኮሰ። ቤት አልተቃጠለም። ሰውን ገደሉ ሄዱ። እኛም ሰውም አልሸሸ። እኛንም የሚጠብቁት ሰዎች ይሁ ናቸው። አሁን ያ አለፈ፣ ተረጋጋ። እንግዲህ ተረጋጋለን፣ ሰላም ልንሆን ነው ብለን ሰውም ብዙ ትንሽ ሸሸ ወደ ላይ። እኛም ጥለውና አልሄዱም። አረጋዎቹ እዚሁ ቤት እንዳለን አሁን ትንሽ ቆይና ደግሞ እንዲሁ መጣ። በኋላ አሁን እንደው ደጁንም ቤቱንም ከተማውን ቅጥል ያደረጉት አቃጠሉብን። ኩሽና አሁን ከተማው ሲቃጠል የኛ ከፍ ያለ ነው አልማ ትባላለች። ጭሱ ሲመጣ እያለቀስን እያለቀስን ቁጭ ብለን እንግዲህ ያርዳሉ፣ እከሊትን አረዷት አሉ። እከሊት ታረደች ሲሉ እኛም አርዱናል። እንግዲህ በግ ሲታረድ አልወድ ነበር። እንደው እግዚአብሔር ሆይ አድነኝ፣ እኔ አንተ ውሰደኝ ተው። አሁን ደርሰናል። በዚህ እድሜያችን ይህን ታመጣህብን ማረን ጌታ ይቅር በለን ብለን ጸሎት እያደረግን ቁጭ ስንል የኛ በጣም ተተኮሰ። እንደ ማሽላ ቆሎ ነው የሚለው። ወዲያ ጉልበት ያላችሁ ሽሹ ተባለ። ጥለውን ሄዱ። እኛ አረጋዎቹ አልጋው ውስጥ ገባን። ሁላችንም ገባን። ኧረ ተወን፣ እኛ ምንም አናደርግልህ፣ ብገለንም እውር ነን፣ እንደው ሰርተን የማንበላነን ሁላችንም አሉኝ ሽማግሌው። እኛም አልን ሴቶቹ።
መሳሪያ የያዘ ነው ሰውየው።
አዎ አዎ።
ምን አይነት መሳሪያ ይሆናል እንደው የታጠቀው?
አቤት ደግሞ መሳሪያ ላውቅ ነው። እጁን ብቻ እንዲህ ሲል አየሁት። አይኑም ይሄን ያህል ችግር አለብኝ። ኩሽናውን ልኩስ አደረጉት እና ጥለውን ሄዱ። ወዲያ ዝም ብለን አደርን። ነገ ዋልንና ማታ ራበን። በሩን ዘግተነዋል። በእርግጫ መቶት አልሰበረውም፣ አልገባም። ቤቱን ግን በጥይት መቶታል። ከፈትንና ተወዲያ እኔ ከፈትኩና ነገ
በነጋው በማግስቱ ማለት ነው።
ጠዋት፣ አዎ ጠዋት ርፍድ ሲል ራበን። ሁሉም አልጋ ውስጥ ነው ያለነው። ትርበን እኔ ሻል ያልኩት ሆንኩና ድስት ጠድኩና ሽሮ ሰራና እንጀራ አለ እየቆረስን ተየመሶብ በላን። ደግሞ ነገም በላን፣ ተነገ ወዲያም በላን። መጡልን ይህ ያሉት እኛንም
እዚህ ያለው ደረሰላችሁ ወደ እናንተ?
ሰዎቹ እነዚህ መጡ ተየሸሹብን መጡ።
የቶቹ ሰዎች ናቸው የመጡት? ሸሽተው የነበሩት?
እዚህ ያሉት ሁሉም ሄደ። የኛ ጥበቆች አዎ ማንም ሰው የለም።
አገር ጥሎ ጠፋ።
አረጋዊ ብቻ ነው ያለው። ሁሉም የለም፣ ምንም የለ። እኔም ደግሞ የት ልጆች ነበሩኝ ማዶ፣ የትም የሉም። ቤታቸው ተቃጥሏል፣ ጠፍተዋል። እኔም ተነዚሁ ጋር ታረጋዎቹ ጋር ቁጭ ብያለሁ። አሁን ትንሽ ረጋ ሲል ጭነው አመጡን።
በመኪና ጭነው ይዟችሁ መጡ።
አዎ አመጡን። ሰው ተቀበለን፣ አበላን፣ አጠጣን።
ሀብት ንብረታችሁስ እዛ ያለው እንዴት ሆነ?
ያረጋኝ ነው። እኔ ያው ትንሽ ለብቼ መንግስት ቤት ሰጥቶኝ በልቼ ወርድ ነበር። ልብስም እንዲያው ያች ትንሽ ትንሽ ነበረኝ ትቼም መጣሁ።
ከተማው ተቃጥሎ እንደው ስታዩት፣ እንደዛ እሳት ነዶ ስታዩት እንደው ምን አይነት ስሜት?
ምን እናርግ? ነፍስ አይወጣ እያለቀስን ቁጭ ነው። ጭሱ ይመጣል። አዎ እናለቅሳለን። ተያ መጥተው በመኪና እዚያ መጡን። የደብረ ብርሃን ሰው እንጀራው ልብሱ ይኸውላችሁ ይኸው ሰጡኝ፣ ይኸው ሰጡኝ፣ ይህ አልጋ ሰጡኝ። ይህ ፀሐይ ጽድቅ የሚባለው አልጋው፣ ይህ ብርድ ልብስ፣ ይህን ይህች የምትለበስ የማታስበርድ አለበሰን። ሴቶቹ እንጀራ መሶብ አንጋጉት ተርፎን ደረቀ። የደብረ ብርሃን ሰው ምርጥ ነው። ባንሄድም ጥሩ ነበረ። በረደን። አሁን እናንተ ለእኛ ለነፍስ ብላችሁ መታችሁልናልና እግዚአብሔር ሆይ አደራችሁን እንደው ሀገራችን ቤታችን ኩሽና ሲሰራ ትሄዳላችሁ ብሎና ይሂዱ ሂዱ ብላችሁ ክረምት ሳይገባ ታልሰደዳችሁ ብርዱ ሞተን።
አሁን ማድቤት አልተሰራም፣ የምግብ ማብሰያ የለም እዚህ
እዚያ ነው፣ እዚያ ምጣድ ገዝተዋል።
ወደዛ ጋር።
አዎ እዚያ ነው ኩሽና ይሰራላችሁ ብለው ነው። የእኛ ቤት ያደረጋ አልተቃጠለም። በጥይት ነው የተመታው። ረገጡት። በእርግጫ ሲሉኛል ዝም አልነው። እኛ ያርደን ነው ሊገባ ድረስ እናዳምጣለን። ታይገባ ጥሎን ሄደ። ጥሎን ሄዱ።
ምን ያህል ጊዜ ሆናችሁ አሁን እዚህ ከመጣችሁ?
2 ወር ሊሆነን ነው።
2 ወር ሊሆናችሁ ነው።
አዎ።
ምንድን ነው አሁን የሌላችሁ ነገር፣ የጎደላችሁ ነገር?
የጎደለን ከሰል የለንም። ምግብ ዱቄት ጤፍ ገዝተው አስፈጭተውልናል። አሁን ለነገም ይጋገርልናል። ትናንትም ተጋግሮልናል። እስካሁን ሰው አበላን። ሽሮም አለን ብለዋል። እኛም መቼም እንግዲህ ይህ አለን። አሁን ከሰል ነው የሌለን። ቡናም ገዝተውልናል። ልንጨርሰው ደርሷል። ቢርበንም ቢጠማንም ይኸውልህ ብርዱ እንደ ብርድ አይደለም፣ ፍርጅ እንደ ፍርጅ።
ቆርቆሮ ነው ቤቱም እንዳየነው በቆርቆሮ ብቻ የተሸፈነ ነው።
አዎ አዎ እንደ ፍርጅ ነው። እንዲያው አምላክ ነው የመጣልን።
ደብረ ብርሃንም ቅዝቃዜ ነው።
እንደ ሀገራቸው ይግቡ እነዚህ ሰዎች፣ እዚህ እንዳይሞቱ እዛው ቀበሩ ብላችሁ እናንተ ይሂዱ በሏቸው፣ ንገሩልን።
እኛ እንነግርላችኋለን።
እንደው እዛም ቢሆን እርዱን። ይህን ያህል እዛ ችግር ነው ያለው፣ ብዙ የለም። እራብ እንችላለን። የድሮ ሰው ነን፣ በቆሎ የምንውል ነን። ድሮ የሀብታም ልጅም በቆሎ ነው የሚውለው እንኳን የድሃ ልጅ። እና አሁንም ቢሆን ብዙም ባይደላንም አበሉን ደላን፣ እንጀራ ተርፎ ተሰጥቷል። ግን ያው ደካማ ሆነንና እንደው ነው እግዚአብሔር እናንተ የእድሜ የኛን ተጤና ጋር ተሰላም ጋር ኑሯችሁ እንደው ፈረንጅ ይሆን።
አሜን።
አሁን ወደፊትም ቢሆን ልጅነት ያለው ሰው ቆንጆ ኑሮ ነው የምንኖሩት። እኛ ድሮም አልደላንም፣ አሁንም ደግሞ መጨረሻ ጥይት ምን አረጋል ዊት ያስፈራ ፍርጥ አልክ እንዳለቀስን አልጋ ውስጥ ደረብረብ ብለን፣ ውሻው ደግሞ ተጫካ ዱርዬ ውሻ አለ ዝም ብሎ ቤት የሌለው እኛ ጋር ገብቶ ትኝት።
ተደበቀ እሱም መሳሪያ ፈርቶት።
አዎ ተውሻ ጋር አዎ። እኛ ውሻው ውጣ ብንለው እምቢ አለ። እኛ አቅም የለንም እና አቅም ያለው እንኳ ሸሸት ቢልም ድኗል። እግዚአብሔር እናንተን ያክብርልን።
አሜን
የዛሬ ልጆች ቀን ይውጣላችሁ፣ ጥሩ መንግስት ይመረጥላችሁ፣ እድሜ ይስጥልን፣ ቀን ይውጣል፣ ሰላም ይሁን ሀገራችሁ።
አሜን አሜን
ውለዱ፣ ክበዱ። ከእናንተ የበለጠ እውቀተኛ እኛ መላክ መጣልኝ ለእኔ። አሁን ዛሬም ጻድቃን መሆኔን አወቅኩት። እናንተ እንደዚህ ከባችሁኝ ቁጭ ብዬ እግዚአብሔር ብሞትም አይቆጨኝም። ተያ ጥይት ወጥቼ እናንተ አይታችሁኝ ተኋላኝ ቢገሉ ግድ የለኝም። አሁን በጣም ወንድምም አንድ እህትም አንድ ተርፈው ነበረ። እነሱ ያው ተወለድንባቸው ነው። እኔ የሰው ኑሮ ኑሮ አይሆንም ብዬ እቶቼ ደግ ነበረ። የቴም የት ልጅ ወንድም ልጅ ሞልቶኛል። ዋና ያለኝ ሁለት ብቻ ነው። እነኛም አላዩኝም፣ እኔም አላየኋቸውም።
ወዳጅ ዘመድ ጠፍቷል፣ ተጠፋፍታችኋል እንዳለው።
ተጠፋፋን። የት እንዳሉ አላቅም። አሁንም አላቅም፣ አሁንም አላቅም እንኳን እና እናንተ ተመጣችሁ ይመልሱን ይሆናል ክረምት ሳይገባ እንደየበረደ ነው።
አሜን። በቃ መልእክታችሁን እናደርሳለን።
እሺ።
እርስዎንም እግዚአብሔር በእድሜ በጤና ይጠብቅልን።
አሜን አሜን። እናንተ እንደው ተባረኩልኝ።
በርቱልን።
እናንተ ወይ እንደው እግዚአብሔር ይባርክልኝ።
እንዴት ዋላችሁ? ሳህላ ምን ሸዋ።
Okay። አጣዬ ምን ያክል ጊዜ ኖሩ?
አጣዬ በቀና በ2 አመቱ ነው የገባሁት። ዓመተ ምሕረቱ እንግዲህ እኔ አላውቅም።
ረጅም ዓመት ይሆኖታል።
አዎ፣ በፊት ገጠር ነበርኩ። ተገጠር ወረድኩና አጣዬ።
እዛው አጣዬ አካባቢ
አጣዬ በ2 አመቱ በቀና በ2 አመቱ ገባሁ።
እዛው ሚስት ትዳር መስርተው ልጆች ወልደዋል።
አዎ ወልጄ ነበር። ግማሾቹ ሞቱ፣ አንድ ብቻ ቀረ። በቃ።
አጣዬ ላይ የተፈጠረው ነገር ምን ነበር? ምንድን ነው የተፈጠረው?
ኦሮሞ ነው። ኦሮሞ ፈጀን፣ በየአመቱ በየአመቱ ፈጀን።
ምን ያክል አሁን በዚህ በአጣዬ በነበረው ጉዳት የሞተብዎት ሰው አለ? ልጅ አለ? የሞተብዎት ልጅ አለ? አጣዬ በነበረው ረብሻ የእርስዎ?
የመሄድ እኔ የለኝም፣ አንድ ነች፣ አዲስ አበባ ነኝ። ለራሴ ልቃጠል ነበር፣ ልሞት ነበር። ጌታ አትሞት አለኝ፣ ዳንኩኝ። ኩሽናውን ቀጥሎ ሄደ አቃጥሎ አዳራሽ ነው ያለነው። አይ መሸሻ አይን ስለሌለን ጉልበት ስለሌለን ይኸው እንቃጠል ብለን ተኛን። አልፎ ነው የሄደ ኩሽናው አቃጥሎ።
እንዴት ነበር የምትኖሩት እዛ አጣዬ?
አጣዬ
የሚጦራችሁ የሚደግፋችሁ ሰው ነበረ?
የለም። ራሴን በራሴ ነው። ራሴን በራሴ ነው። አስም በሽታ አለብኝ። አፈር አልነካም። መሬት ተመዘጋጃ ቤት እኮናተርና ዘመድ ያርስልኛል፣ ዘመድ ይሰራልኛል። በያ ላይ ደግሞ ናፍታ ፈቃድ አውጥቼ ናፍታ ነግዳለሁ። በዚያ በዚያ እያልኩ ደህና እኖራለሁ። የኋላ ኋላ በሽታ መጣብኝ፣ ታመምኩ እንጂ ኑሮዬ ደህና ነበረ።
ብቻዎትን ነበር የሚኖሩት?
አዎ።
ልጅ አዲስ አበባ ያለች የእርስዎ ልጅ እዚህ መሆናቸው እርስዎ እዚህ መሆኖትን ታውቃለች?
አጣዬ መሆኑን አዎ።
አሁን እንደዚህ ሆነው እዚህ ቦታ ደብረ ብርሃን እዚህ መኖሮትንስ አታውቅም?
አታውቅም። አዎ አታውቅም። ማነግሯት እኔም ደግሞ ተከፋፍተን ለምን አትጦሪኝም መጥተሽ ምነው አባት አይገኝ ለፍቼ አሳድጌሻለሁኝ ምነው ብላት ወይ አንዷ አለ ስጪኝ ውሃ እንኳ ጠርቃ ስጠኝ ብላት ልጆቼን አምኜ አልሰጥህም አለችኝ። ከእኔ ታባትሽ ልጆችሽ በለጡ ብዬ እኔም ረግሜሻለሁ አልኳት። በቃ አትመጣም። 500 ብር ብልክ በባንክ ቤት አልቀበልም ብዬ መለስኳት። መለስኩ። ከያ ወዲህ አንገናኝም አትመጣም ቀረሁ። እኔም አልጠይቃት።
አሁን እዚህ ቤት ከገቡ እዚህ መጠለያ ስንት ጊዜ ሆነዎት?
ያ
ምን ያክል ጊዜ ሆነዎት?
ለ4 ወር ጥር 16 ቀን የገባ ነው።
እዚህ
አዎ 4 ወር ማለት ነው እንግዲህ።
አሁን እዚህ ከገባችሁ የሚቸግራችሁ ነገር ምንድን ነው?
ያ ኧረ በስመ አብ የምን ችግር ምን አገባውና በቀን ሶስት የሁለት እየበላን ነው።
እዚህ ምን
ወስፋት አጣን እንጂ ይመጣል ጎረቤቱ። ደግ ሀገር ነው ይሄ ብታየው፣ እንደው ጌታ አምላክ የመረቀው ሀገር ነው። አያቋርጥም እንደው ጧትና ማታ ችግር የለም። ብርዱ ብቻ ብርዱን ገደለን፣
ቆርቆሮም በቆርቆሮ ስለሆነ ነው ያው።
ብርዱን ገደለን። አልተቻለም።
አሁን እንዴት ነው ሰላም ሲሆን ወደ አጣዬ መመለስ ትፈልጋላችሁ?
አዎ ቤት እየተሰራ ነው።
ቤቱ የተሰራ ነው።
አዎ እየተሰራ ነው፣ እየተሰራ ነው። ሳምንት እንወርዳለን ተብሎ ለሳምንት አሁን እዚያ ድረስ ቤቱ እያዋሉት እንወርዳለን። ሞተን እዚህ።
እንደው ድንገት እዛ ሳትዘጋጁ ነው እና እንደዚህ አይነት ነገር የተፈጠረው። በእለቱ ምንድን ነው ግን አጋጣሚ ነው በምሽትም የመጡትና ያ ሁሉ ሰውም የሞተው ምን ነበር? እንደው አጋጣሚ ያስታውሱታል?
ምን አጋጣሚ አለ? እነሱ ነገር ይፈልጋሉ። ጠብ ይፈልጉ ሲነሱ ጥይት ባፋፍ ይተኩሳሉ። አንዱ በማዶ የሆነና ጅው ያደርጋል። እንዲሁ ሲሉ ሲሉ ሰነበቱ። ዓርብ ቀን ይሁን ሮብ ቀን ጀመሩ። ጀመሩና ላላ ያለ ቅዳሜ፣ ዓርብን፣ ሐሙስን፣ ቅዳሜ በቃ ምን እንደው መሬት እንሁን ሰማይ እንሁን አናውቀውም። ሰማይና መሬት አልፏል። ዙሪያውን ከበው መቼም እንዲሁ ያለቀውም አለቀ፣ የሸሸውም የዳነውም ዳነ። አሁን ቅዳሜ እንደዚህ አደረገን። ሰኞና ማክሰኞ ትንሽ ተስፋ አገኘን። ለቀቁና ሄዱ። እኛንም አፈሱና ወደዚህ አመጡን። ይኸው እስካሁን ድረስ ይኸውና ይመስገነው አለን።
እንደው እዚህ አሁን የሚንከባከባችሁ፣ ልብስ የሚያጥብላችሁ፣ እናንተን የሚያንቀሳቅሳችሁ ማን ነው?
እታች።
እዚህ ከገባችሁ ጀምሮ ልብሳችሁን የሚያጥበው እናንተን የሚንከባከባችሁ ማን ነው እዚህ ቤት ውስጥ?
ይህችው አለች፣ ልጅ አለች፣ ሰራተኛ አለች። እሷ ዋናው ኃላፊዋ እሷ እያሳጠበችልን ነው አሉ፣ ያጥባሉ። እዚያም ነበረች እንደ ሸሸ የቀረ ዋናው አጣቢ ወደ ገጠር ሄደ። ተኛም ጋር አልመጣችም። ያው አለን እስካሁን ድረስ ደህና ነው።
እንደው አሁን በዚህ ጊዜ አሁን የኢትዮጵያ ሕዝብ የኢትዮጵያ መንግስት ምን እንዲያደርግላችሁ ትፈልጋላችሁ? በዚህ ሰዓት
እንዴ
ሊደረግላችሁ የምትፈልጉት ነገር አለ በዚህ ጊዜ በዚህ ሰዓት?
እኛ ሰማሆይ ሰው አለ መንግስት አይኖርም።
አዎ አዎ።
የሚሆነውን መንግስት አስተዳዳሪ እናገኝ እንጂ እኛ እከሌ አባ እከሌ እናቴን ያገባ ሁሉም አባቴ ነው አለ። እኛ ማንኛውንም ቢሆን ብቻ እናንተ ወጣቶቹ እንድትድኑ ደህናን ያውጣና ደህና መንግስት ያምጣ። እኔ እንግዲህ ማን ያውቃለሁ ብለህ ነው? እኔ ተቤት አይነ ሰው ነኝ ቁጭ ብያለሁ። እንደምታይ ነኝ። ሰው ወዲያና ወዲህ ሲል ነገር የሚበላውና የሚያገኘው እኮ ሰው ደህና ሆኖ ሲገጥም ነው። እኔ እስረኛ ነኝ፣ እስረኛ ነኝ። ተመልከት እንደምታየው ጤና ይስጣችሁ እናንተን፣ እደጉ፣ የእኛን እድሜ ይስጣችሁ፣ ክፉ እንዳይነካችሁ።
አሜን። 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 አሜን።
አዎ ይሄ ነው ልጆች፣ ለእናንተ እድሜ ነው የምለምነው እኔ። ለምን ለወጣቶቹ እኛ እንግዲህ ወዲያ ምንድነው ምን ቀናለን ብለህ ነው? እኔ ነገ ጧት የምሄድ ሰው ነኝ። አሁን ታረጋዊ እንኳ ታች አሁን ስንቱ ሰው ተገነጠለ ተውስጣችን 12 ሰው ነው የሞተው።
ስሜ እጅጋየሁ ያዜ ይባላል።
እሺ አጣዬ ምን ያክል ጊዜ ኖርሽ?
ከገጠር 84 ነው የገባነው። ከተማ ነች።
አዎ።
በፊት ገጠር ስንኖር በ84 ነው የገባነው።
ከአጣዬ ገጠሩ ትንሽ ነው ወጣ የሚለው?
ወጣ ብሎ ቅርብ ነው። የ2 የ3 ሰዓት መንገድ በእግር ማለት ነው። አሁን መኪና ይገባል።
ረጅም ዓመት ኖረሻል።
በጣም ረጅም ነው።
ምንድን ነው የተፈጠረው ነገር አጣዬ ላይ?
ቅርብ ጊዜ ነው። ቅርብ ጊዜ ነው። አሁን ወደ 4-5 ጊዜ ረብሻ እንደዚህ ሲነሳ ማለት ነው። እንግዲህ መነሻው ያው አሸባሪ ነው እንጂ የሚባለው እኛ ምንና ምኑንም አናውቅም። ብቻ ግን ረብሻ እንደዚህ ያው ሲተረክ እንደዚህ ሲባል ነው እንጂ መነሻ እና እንትኑ ኦነግ ሸኔ እንትን ነው የሚባለው እንጂ እኛ አናውቅም።
ምን ብሔር ተኮር ነው ሲገሉ የነበረው?
ብሔር ነው። አዎ አዎ።
ብሔር ተኮር ነው።
እንደውም እኮ እዚያ በአቅራቢያ ኦሮሞና አማራ ሲጀመርም ጎረቤታማም ነው። ገበያም ከእነሱ ጋር እንገበያየን፣ እነሱም ተኛ ይገበያያሉ። ቅርብም ስለሆነ የገጠርም ሰው ይመጣል፣ ከተማ ነዋሪም አብሮ ይቀላቀላል። ገበያ በሰላም ነው የምንገበያየው። ዝቅም ያለ ካጣዬ ነበር። ሰንበቴም እንደዚያው ወርደን ኦሮሞ የሚበዛ ይገባል ገበያ ላይ ግን ይገበያያል። ግን አሁን ቅርብ ጊዜ እንደዚህ የመጣው በቃ መንደር ለመንደርም ይሄ ኦሮሞ ይሄ ኦሮሞ ነው መባባል ተጀመረ። ኦሮሞ ነዋሪም ቤትም ያለው ምንም ያለው እዚያ አለ። እንግዲህ ያው እንትን ነው እንትንም ቦታውን የሰጠው መዘጋጃ እስከሆነ ድረስ ሁሉም በካሬ ነው የሰጠው።
አዎ።
ግን ጎረቤታም ኖሮ አሁን በረብሻው ምን ተፈጠረ መሰለህ? አማራው ኦሮሞ ቤት፣ ኦሮሞ አማራ ቤት መዛረፍ ነው በቃ መዛረፍ፣ መጋጨት፣ ቤትም ከሆነ ማቃጠል፣ በቃ ድብደባ፣ በቃ ሁሉም በስጋት ላይ ነው ያለው። ከቤተሰቤ ብዙ የለም፣ ግን ጎረቤት ተጎድቷል። የሞተም አለ፣ ቤት የተቃጠለም አለ።
ያው በህብረት ነው እያየሁ መኝታችንም ምናችንም በአንድ ነው ያለው እንጂ እነሱ ይሉናል። አሁን እነዚህ አረጋውያኖች ናቸው። እኔ ምግብ ማብሰል ላይ ነው ከዚያም የነበርኩት፣ ግን እንደዚህ ረብሻው እንትን ሲል አብረን መጣ። እነሱ ደግሞ እንግዲህ አረጋውያኖች ኩሽናቸው ተቃጥሏል፣ ቤትም በጥይት ተመቷል። እዚያው ውስጥ ሆነን ያው ሳይሞቱ ስለዳን ነው እንጂ እነሱም ላይ ችግር ተፈጥሯል። በአጠቃላይ ደግሞ ህብረተሰቡም ላይ ነበር። እንደዚህ ሲፈጠር ሁሉም ስጋት ነው። የሸሸ ወደ ገጠር ሸሽቷል። በቃ ወዴትም እንደምትሸሽ ራሱ ሄደህም ዋስትና ስለሌለው በእንቅጥቅጥ ላይ ስላለ የዚህን መስራች ሰውዬ እንደዚህ እንደዚህ ብለው አነጋግረው እስኪ እስከሚረጋጋ ደብረ ብርሃን እናሳልፍ ምናምን ብለው ሲሉ ይዘውን መጡ እንጂ በጣም የምንወዳቸው ወንድሞቻችን፣ እህቶቻችን፣ እናቶቻችን መንገድ ላይ አስከሬናቸው እንትን ብሎ የምናነሳበት በቃ እያየህ እያለቀስክ ነው ቁጭ የምትለው፣ አናነሳም። የሆነ ሆነ ጊዜ በቃ ሰው እየተሯሯጠ ቆይቶ ላውም ተተኩሶ ጋብታለ ወዲያ የተነሱ አሉ የምናያቸው ጎረቤቶች ያየን ወጣትም በመንገድ ላይ አጋጣሚ እንዲሄድ ያለ የቀን ሰራተኛም ሆኖ ሞተው ያየናቸው ያዘኑ ውስጣችን የደማ አለ። እንደዚህ ስታልፍ በመንገድ ላይ ከብት ነው እንጂ የሚሸተው የሰው ልጅ ሸቶ እዚያ እየገባ ነው አስከሬናቸው የተነሳ። ይሄ ከአእምሯችን አይጠፋም። ያሳደጉን እናቶቻችን አባቶቻችን ታጠገባችን ገለዋቸዋል። በቃ ያረጁ ያፈጁ ሰዎች የማይገደሉ ልጆች ተገድለዋል። አሁን ወጣትም የምናውቃቸው ኩዮቻችን በጣም በቃ ታጠገባችን ብዙ ሰው ነው የተነጠለ። ይሄ ምን ጊዜም አይረሳም። ራሱ በቃ መኖርን ራሱ እንደዚህ ነው ወይ ንብረት ሰርቶ ማፍራት ትላለህ። በጎረቤት ሰርቶ ያፈራው ቤት ተቃጥሎ ምን ብሎ የለፉበት እኔ መንግስትም ያንን እንጃ ከፍሎ የሚጨርሰውም አይመስለኝም። የሚረዳውም ሆነ እንግዲህ ይሄን እንትን ያለ ሀገር ሰላም ከሆነ መንግስት እንዲያረጋጋ ነው። እንደገና ደግሞ ለእኛም ዋስትና ያለው በሄድንበትም ባለንበትም ከስጋት ውጭ ሆነ እንድንኖር ነው የማስተላልፍ።